ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ወይም በዛሬው ክፍላችን ደግሞ የምናየው የአማርኛ ፊደላትን ከሀ እስከ ፐ ይሆናል። በአጭር እና በትንሽ ደቂቃ ውስጥ ሙሉ የአማርኛ ፊደላትን የምናይ ይሆናል። እናንተም ከኛ ጋር አብራችሁ ሁኑ። ከመጀመሪያው ጀምራችሁ ስለመጨረስ ሞክሩ። አማርኛ ማንበብና መጻፍ የምትፈልጉ ልጆች ይህም ቪዲዮ ለእናንተ ነው። ሁነኛ ወሳኝና እንድታነቡ የሚያግዛቸው ነገር ነው። ቪዲዮውን ጀምራችሁ አታቋርጡት፣ ለመጨረስ ሞክሩ። እንዲሁም ደግሞ በኦንላይን መማር ለምትፈልጉ በዋትሳፕ፣ በኢሞ፣ በቴሌግራም እና እንዲሁም በሌሎች የ social media አማራጮች በማስተማር ላይ እንገኛለን። ስልክ ከቪዲዮ ላይ ያስቀመጥነው ስልክ አለ። እንዲሁም description ላይ ያስቀመጥናቸው የቴሌግራም፣ የዋትሳፕ እና የኢሞ link ኦች አሉ። በእነሱም ገብታችሁ በማናገር መማር የምትችሉ መሆኑን እንገልጻለን። በፈለጋችሁት የትምህርት አይነት ይህ የአማርኛ ቪዲዮ ቢሆንም በእንግሊዝኛ፣ በሂሳብ እንዲሁም በሌሎቹ በማንኛውም ትምህርት መማር የምትችሉ መሆኑን እንገልጽላችኋለን። ወደ ዛሬው ቪዲዮአችን ስንሄድ ዛሬ የምናየው ከአማርኛ ፊደል ከሀ እስከ ፐ ከመጀመሪያው እስከ መጨረሻው እጥርና ምጥን ባለ ቪዲዮ ይዘንላችሁ ቀርበናል። ከመጀመሪያው ጀምራችሁ ከሀ ጀምራችሁ እስከ ፐ ተከታተሉን። መጨረሻ ላይ ምን ያክል አውቄያለሁ የሚለውን ራሳችሁን ደግሞ ደብተር ይዛችሁ ራሳችሁን ፈትሹ። አሪፍ ለውጥ እንደምታገኙበት ተስፋ እናደርጋለን። ወደ ትምህርታችን ስንቀጥል
እቺ ሀ ነች፣ ወደ ላይ የዞረችው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ ነች እቺ። እንግዲህ የአማርኛ ፊደላት ሰባት የውስጣቸው እያንዳንዳቸው ስንቆጥራቸው ሰባት ፊደላት አላቸው። ከነዛ ውስጥም ያው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ ሰባት ሰባት አላቸው። እነዚህም አሁን እነዚህ ሀ ነች እቺ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ እቺ ደግሞ ለ ነች። ለ ለ እንላታለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አሁን ማለት እነዚህ ፊደላቶች የአንደኛ ፊደሎች ከሆኑ ምንም አይኖራቸውም። ቀለበትም ቅጥልም ከእግራቸው ምንም አይነት አይኖራቸውም። ሁለተኛ ፊደሎችን ስንጽፍ ከጎናቸው ላይ እንደዚህ ቅጥል አላቸው። ከጎናቸው ላይ ይኸው ከዚሁም እንዲሁ ለላይም እንደዚህ ከጎናቸው ላይ ቅጥል። የሶስተኛ ፊደሎች ከእግራቸው ዘወር ያሉ ናቸው። ከእግራቸው የአራተኛ ፊደሎች common የሆነ ነገር የላቸውም። ግን ያው አምስተኛ ፊደሎች ደግሞ ቀለበት አላቸው። ቀለበት ያላቸው ናቸው። ከዛ እቺ ደግሞ ሐመሩ ሐ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደገና ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንዲሁ እንችንም ስታዩት የአንደኛ ፊደሏ ምንም የላትም። የሁለተኛ ፊደሎች ከጎኗ ላይ ቅጥል አለባት። የሶስተኛዋንም ስታያት እንደዚህ ናት። የአራተኛው ደግሞ እንደዚህ ሁለቱ እግሮች አጭር ሆነው አንደኛዋ ከኋላ ወይም በቀኝ በኩል እርዘም ትላለች። ሄ የአምስተኛ ፊደል ነች። ምንም ቢሆን ቀለበት ይኖራታል። የስድስተኛ ፊደሉትም ስታዩት እንደዚህ ነው። የሰባተኛ ፊደልም እንደዚች ወደ ታች ይችኛዋ ረዝማ፣ እነዚህ ሁለቱ እግሮቹ ደግሞ አጭር ይሆናሉ ማለት ነው። ዘን ወደ መ ነች ይች መ መ እንላታለን። ይች መ፣ ሙ፣ ሚ፣ ማ ማ ሜ ም ሞ ሞ መ ሙ ሚ ማ ሜ ም ሞ ሞ እንላታለን። ያው ተመሳሳይ ናቸው። የሁለተኛ ፊደሎች ምን ጊዜም ቢሆን በዚህ ረድፍ ያሉትን ስታያቸው ቅጥል አላቸው ከጎናቸው ላይ። የሶስተኛ ፊደሎች ደግሞ ከእግራቸው ዘወር ያሉ ናቸው። ከእግራቸው ዘወር ያሉ ናቸው። የአምስተኛ ፊደሎች ደግሞ ቀለበት አላቸው። ሁሉንም ስታያቸው እነዚህ ቀለበት አላቸው ማለት ነው። ከዛ ቀጣይ ሰ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይችንም እንዲሁ በተመሳሳይ ስናያት የአንደኛ ፊደሎች ምንም የላቸውም። ሁሉም እነዚህን ስታያቸው የሁለተኛ ፊደሎች ሙሉ ቅጥል አላቸው። እነዚህ ሙሉ ቅጥል አላቸው ከጎናቸው ላይ። ሶስተኛ ፊደሎችንም እንዲሁ ስታዩ ሙሉ ከእግራቸው ወደ ቀኝ ዘወር ዘወር ያሉ ናቸው። አራተኛ ፊደሎች ብዙውን ጊዜ common የሚያደርጋቸው ነገር የለም። ግን ያ ነው። አሁን ሳ እችኛዋ እግሯ ረጅም ሆና በቀኝ በኩል ያለው ማም እንዲሁ እግሯ ረጅም ሆኖ ሌሎች ተመሳሳይ ናቸው። እነዚሁ በቀኝ በግራ በቀኝ በኩል ያለው እግራቸው ረዘም ይላል። የአራተኛ ፊደሎች አብዛኞች ግን ይህ ሁሉ አይደለም። የአምስተኛ ፊደሎች ግን እንዳጠቃላይ ስታዩ ሙሉ ቀለበት አላቸው። ይኸው ሴ ስንል፣ ሜ ስንል፣ ሄ ስንል፣ ሌ ስንል፣ ሄ ስንል ሙሉ ቀለበት አላቸው። እንደዚህ አድርጋችሁ በዚህ መለያቸው አንደኛውን ከአንደኛው በቀላሉ መለየት ትችላላችሁ። ሳያስቸግራችሁ በቀላሉ እንዲሁ መለየት እንችላለን ማለት ነው።
እንዲሁም ደግሞ ከሰ ቀጥለን የምናየው ፊደል ደግሞ ረ ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እንደገና ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ሮ እንላለን። ከዛ እች ደግሞ ሰ ነች። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እስቲ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ሸ ነች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እስቲ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ ሸ አይተናል። እዛ ደግሞ ሸ ካልን በኋላ እዚች ቀ ነች። ቀ ቀ ቁ ቂ ቃ ቄ ቅ ቆ። ቀ እንላለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ።
ከዛ በ ነች ይቺ በ በ ቡ ቢ ባ ቤ ብ ቦ። በ ቡ ቢ ባ ቤ ብ ቦ። ከዛ ቨ ነው። ቨ ቩ ቪ ቫ ቬ ቭ ቮ። እንደገና ቨ እንላለን። ቩ ቪ ቫ ቬ ቭ ቮ። አሁን በና ቨ ተመሳሳይነት አላቸው። የፊደል አቀራርጻቸው ተመሳሳይ ናቸው። በና ቨ ይቺና ይቺ ማለት ነው። ይችኛዋ በ ስንል ከላዩ ላይ እንደዚህ አግድም ምንም የላትም። ቨ ደግሞ ያው ይቺ አግድመቷ ላይ ልዩነታቸው ይቺ ነች። አግድመት አላት፣ ከላዩ ላይ መስመር አላት እንጂ ያው ቡ ስንል ያው ታች ላይ አቀራረጻቸው ተመሳሳይ ነው። ቨ ከላይ አግድመት አላት፣ በ ደግሞ የላትም ማለት ነው። ቢ ስንል ያው አግድመት የላትም። ቢ ቪ ስንል ደግሞ እንደ ቢ ሆና ከላይ አግድመት አላት። ባ ስንልም እንዲሁ አግድመት የላትም። ይቺ ደግሞ ከላይ መስመር አላት። ቫ ስንል ባን ሆና ከላይ መስመር። ልዩነታቸው ይሄ ነው እንጂ ሌሎች የፊደል አቀራርጻቸው ተመሳሳይ ነው። ምንም የሚለያቸው ነገር የለም ማለት ይቻላል። ከላይ በቃ ይቺ እንደዚህ ናቸው። አንድ ልዩነታቸው ይቺ የበ ይቺ አግድመት መኖሯ ወይም ከላይ መስመር መኖሯ፣ የበ ደግሞ አለመኖሯ ነው ማለት ነው። በዚህ እንደዚህ አድርጋችሁ በቀላሉ አንደኛዋን ካወቃችኋት አንደኛዋን በቀላሉ መለየት ትችላላችሁ። ሌላኛው ደግሞ ሰና ሼ ናቸው። ሰና ሼ ተመሳሳይ ናቸው የፊደል አቀራርጻቸው። ሰ ከታች ላይ በንና ቨን እንዳሳየዋችሁ ሰ ላይ አግድመት የላትም። ይችኛዋ ሸ አግድመት አላት። ሱ ስንልም እንዲሁ አግድመት የላትም። ሹ ስንል እንደ ሱ ሁና ከላይ አግድመት። ልዩነታቸው ሸ ከላይ ከዚህ እንደዚች ይቻለቻት እንጂ ሙሉ የፊደል አቀራርጻቸው ሻ ስንልም ያው ተመሳሳይ ናቸው። ከላይ ብቻ ይህ ከላይ ያለው መስመር ብቻ ነው የሚለያቸው። እንደዚህ እያደረጋችሁ በቀላል መለየት ትችላላችሁ። የሁለተኛ ፊደሎችን ቅድም እንዳልኳችሁ ከጎናቸው ላይ ቅጥላት አላቸው። ሙሉ ስታያቸው እነዚህ የሁለተኛ ፊደሎች ሙሉ አላቸው። ሩ ስትሉ፣ ሱ ስትሉ፣ ሹ ስትሉ፣ ቁ ስትሉ፣ ቡ ስትሉ፣ ቩ ስትሉ ሙሉ ከጎናቸው ላይ ያላቸው። እንዲሁም የሶስተኛ ፊደሎችን ስታዩ ወደ ግራ ዘወር ያሉ ናቸው። እግራቸው almost all ሁሉም ወደ ግራ ወደ ግራ ዘወር ያሉ ናቸው። ቪ፣ ቢ፣ ቂ፣ ሺ ስትሉ የዞሩ ናቸው። ይህ አምስተኛ ፊደሎች ደግሞ ሁሉም ቀለበት አለ። ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቬ ስትሉ እንደዚህ እንደዚህ እያደረጋችሁ በቀላሉ መለየት ትችላላችሁ።
እቺ ተ እንላታለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እቺ ተ ነች። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከዛ ቸ ነች። እቺ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እንደምታያቸው ቸ እና ተ ተመሳሳይነት አላቸው። ቸ እና ተ ተመሳሳይነት አላቸው።
የሚለያቸው የመጀመሪያው ተ ከዚህ ከላይ ላይ አግድማት የላትም። ከወገቧ ላይ ብቻ ነው አንድ አግድመት ያላት መስመር ያላት ማለት ነው። ቸ ግና ሁለት ናቸው። ያው ታች ወገቧ ላይ ያላት ከላይ ካናቷ ላይ አላት እንጂ ቅርጾቻቸውን ሙሉ ስታያቸው ተመሳሳይ ናቸው። አንድ የሚለያቸው ይቺ ከተለይ የለች ላይኛዋ ማለት ነው። አግድመቷ ተመሳሳይ የተመሳሳይነት አላቸው። እንዲያርጋችሁ አንደኛዋን ፊደል ከአንደኛዋ ፊደል በቀላሉ መለየት ትችላላችሁ ማለት ነው። ከዛ የነች የ የ ዩ ይ ያ የ ይ ዮ። የ ዩ ይ ያ የ ይ ዮ። ከዛ እቺ ነ ነች። ነ ኑ ኒ ና ኔ ን ኖ። እንደገን ነ ኑ ኒ ና ኔ ን ኖ። ኘ ኙ ኚ ኛ ኜ ኚ ኞ። እስቲ እንደገን ኘ ኙ ኚ ኛ ኜ ኚ ኞ። ነና ኜም አሁን እዚህ ላይ ተመሳሳይነት አላቸው። የፊደል አቀራርጻቸው ነና ኜ ተመሳሳይነት አላቸው። የሚለያቸው ምንድን ነው? ኜ ላይ እቺ አግድመት መስመር አለች። እቺ የምታዩት እነዚህ አግድመት መስመሮች አሉ እንጂ ፊደላቸው አቀራርጻቸው ያው እንደዚች ብላ ያው ከነጋ ተመሳሳይ ነች። ኜም ግን በዚች በአግድመት መስመሯ ከላይ ባለችዋ መስመር ብቻ ነው የሚለዩት። አንደኛዋን ከያዛችሁ አንደኛዋን በቀላሉ ማስታወስ ወይም መጻፍ ትችላላችሁ ማለት ነው። የሚለያቸው ነገር ምንም የለም። ያው ንን አይታችሁ እኛን ውስጥ ከላይ በእነዚህ መስመሮች ነው ኘ የምትለየው ከላይ ማለት ነው። በእነዚህ በቀላሉ መለየት ትችላላችሁ። ከዛ ይቺ ደግሞ አ ነች። አ ኡ ኢ አ ኤ እ ኦ። ይቺ አ ኡ ኢ አ ኤ እ ኦ። እንደገን አ ኡ ኢ አ ኤ እ ኦ። ከዛ እነዚህ በቀላሉ እንደዚህ መለየት ትችላላችሁ። አሁን ለምሳሌ ከዛ ከ ነው። ከ ከ ኩ ኪ ካ ኬ ክ ኮ። እንደገን ከ ኩ ኪ ካ ኬ ክ ኮ። ከዛ ሀ ነች። ሀ ሁ ሂ ሃ ሄ ህ ሆ። ሀ ሁ ሂ ሃ ሄ ህ ሆ። ቺ ወ ነች። ወ ው ዊ ዋ ዌ ው ዎ። ወ ው ዊ ዋ ዌ ው ዎ። ዘ ዙ ዚ ዛ ዜ ዝ ዞ። ዘ ዙ ዚ ዛ ዜ ዝ ዞ። ይቺ ደግሞ ዠ ነች። ዠ ዠ ዡ ዢ ዣ ዤ ዥ ዦ። እናልኳችሁ ዠ ዠ ዡ ዢ ዢ ዣ ዤ ዥ ዦ። ዘና ዘ ተመሳሳይነት አላቸው። ቅድም እንዳልኳችሁ እነዚህም እንዲሁ ተመሳሳይነት አላቸው። ከና ኸም ተመሳሳይነት አላቸው። አንድ የሚለያቸው እቺ ከዚህ ላይ ዘወር ማለቷ፣ ይችም ከዚህ ዘወር ማለቷ፣ ይችኛዋ ምንም የላትም። ዘና ዠ በዚህ ይለያሉ። ከና ኸም እንዲሁ ይኸው ከኸ ላይ እንዲህ አግድመት አግድመት ይቺ መስመር ናት ልዩነታቸው። ሌላ ምንም የላቸው። ያው አሁን ክን አይታችሁ ክ ከዚች እንደዚህ ዘወር ያለች ነች። ያው ህንም ስታዩት እንደዛው ማለት ነው። ከዛ ወደ ደ ስንመጣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ጅ፣ ዶ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ይቺ ደግሞ ጀ ጀ ጁ ጂ ጃ ጄ ጅ ጆ። ጀ ጁ ጂ ጃ ጄ ጅ ጆ። ከዛ ቀጣይ ገ ነች። ገ ጉ ጊ ጋ ጌ ግ ጎ። እንደገና ገ ጉ ጊ ጋ ጌ ግ ጎ። ከዛ ይቺ ጠ ጡ ጢ ጣ ጤ ጥ ጦ። ከዛ ይችኛዋ ደግሞ ጨ ነች። ጨ ጨ ጩ ጪ ጫ ጬ ጭ ጮ። ማን አልኳችሁ? ጨ ጨ ጩ ጪ ጫ ጬ ጭ ጮ። ጠና ጨም እንዲሁ ተመሳሳይነት አላቸው። ጠና ጨ ቅድም ስላችሁ እንደነበር እንደነ ደና ጀ እንዲሁም እንደሌሎቹ ማለት ነው። ጠና ጨ ተመሳሳይነታቸው ልዩነታቸው ምንድን ነው? ጨ እዚህ እግሯ ላይ ቀለበት አለባት፣ ጠ ደግሞ የለባትም ማለት ነው። ከዛ እቺ ጰ ነች። ጰ ጰ ጱ ጲ ጳ ጴ ጵ ጶ። ጰ ጱ ጲ ጳ ጴ ጵ ጶ። ከዛ ይቺ ጸ ነች። ጸ ማን አልኳችሁ? ጸ ጸ ጹ ጺ ጻ ጼ ጽ ጾ። ጸ ጹ ጺ ጻ ጼ ጽ ጾ። ቀጣይ ፈ ነው። ፈ ፉ ፊ ፋ ፌ ፍ ፎ። ፈ ፉ ፊ ፋ ፌ ፍ ፎ።
ከዛ ሀ ነች እቺ ብዙሃን ሀ ምንላት ሶስት አይነት ሀ አለ። ከዛ ውስጥ ይችኛዋ ብዙሃን ሀ ምንላት ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እቺ አ፣ ኡ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከዛ እቺ ጸ ነች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ መጨረሻዋ ፐ ነች። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እንደገና ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፖ። እንግዲህ ቅድም ስላችሁ እንደነበር በባለፈውም በክፍል አንድም ስላችሁ እንደነበር በዋናነት የምትለዩባቸው ፊደሎችን የሁለተኛ ፊደሎች ከጎናቸው ላይ ቅጥል እንዳላቸው፣ የሶስተኛ ፊደሎች ደግሞ እንዲሁ ከግራ በኩል ማለት ወደ ቀኝ እግራቸው ዘወር ያለ ነው። ይህን ፒንዩ፣ ሲንዩ፣ ኢንዩዋት፣ ሂንዩዋት። እንዲሁም የአምስተኛ ፊደሎች ደግሞ ቋሚ በቃ ቀለበት አላቸው። ምንም ቢሆን የአምስተኛ ፊደሎች ከሆኑ ቀለበት ይኖራቸዋል ማለት ነው። አጠቃላይ አሁን እነዚህ ፌ ስትሉ፣ ሄ ስትሉ፣ ኤ ስትሉ፣ ጼ ስትሉ፣ ፔ ስትሉ ሁሉም የአምስተኛ ፊደሎች ቃላት ቀለበት ይኖራቸዋል። ቀለበት ካላት ያች ፊደል የአምስተኛ ፊደል ናት ማለት ነው። እሺ፣ ትምህርታችን ይህን ይመስል ነበር። ከተመቻችሁ like፣ share፣ subscribe አድርጉ። መልካም ጊዜ፣ ሰናይ ቆይታ።